ጂጂኪያም ከኔ በላይ ቆንጆ የለም። በተለይ የአማራ ልጆችን ጠምዳ ይዛችኋል።
እግዚአብሔርን ዝም ብላችሁ ናቸው። በቃ የእነሱ ራሱ wow ምናምን ብትል ወይ እዚህ ጋር እንዲጠመም ያለ ነው። ዝም ብላችሁ አሁን እቺ መማር ምናምን የሚሏት ልጅ አለች። ቆንጆ ትመስላችኋለች አይደለችም? እንዲህ
እኔ ከሞጣ ቀራኒዮ አንድ የሚመቸኝ ንግግር አለው። መሀይም አይኑ ትልልቅ ነው ይላል። ከዚች እና ከዚች እስኪ ውበት እስኪ compare አድርጉት እንደው
አንድ ጥያቄ ልጠይቅሽ።
Okay.
የሀብታም ተቃራኒ ምንድን ነው?
ድሃ።
ባለጌ።
ኧረ ጉዴ፣ ኧረ ጉዴ! አይደለም፣ ድሃ ነው።
እኮ ድሃ ባለጌ አይደል?
የባሰው መጣ።
እኔ እኮ ሙኩት የምትባል ለከረን 80 ኪሎ ሜትር ላይ ነው እግሬ ላይ ቆስዬ የተማረኩ።
ተማርከሃል እንዴ?
ታዲያ አንድ አመት የኤርትራ መሬት መንገድ ስሰራ አይደል ነው?
አይ መስፍኔ።
መማረክ ነውር ይመስላችኋል አይደለ ጅቦዬ?
እሱማ ባጫም ተማርኮ የለ እንዴ? ጁላም ተማርኮ
ጦርነት ላይ እኮ ይኸውልህ አዳምጠኝ።
በጥይት ብለውን ብለውን እናልቀስ እንላቸው ደግሞ እንግዲህ በሳቅ ጀምረውናል። እስኪ ሰላም ሰላም ዩቲዩብ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። የዛሬም በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ያበደ ያበደ ቀውጢ ቀውጢ ቪዲዮ ይዤ መጥቻለሁ። እነሱን እያየን react እናደርጋለን። እንግዲህ ጂጂኪያም ከኔ በላይ ቆንጆ የለም፣ በተለይ የአማራ ልጆችን ጠምዳ ይዛችኋለች። እኔ ቆንጅና ላይ አይደርሱም ብላለች። እነ መማር አለባቸው እነ ናርዲ እንዲሁም ሌሎች እንደ አጠቃላይ የአማራ ሴቶች ነው ስትል ነበር እና እሱን እያየን compare እናደርጋለን። እውነት እሷ ከሰው ጋር compare የምትሆን ናት ወይ አይደለም ወይ ምናምን የሚለውን አብረን react እናደርጋለን። መተረብ ያለብን ቦታ ላይ እንተርባለን። ለማንኛውም የዚህ ቻናል አዲስ ከሆናችሁ ሁላችሁም ይህን ቻናል subscribe አድርጋችሁ ተቀላቀሉ። ሁላችሁም ደግሞ የዚህ ቻናል family ያልሆናችሁም አንድ ጊዜ ቪዲዮ like አድርገን እንጀምራለን። ወደ ቪዲዮ።
አሁን ትደውልላትና አይደለም በዚህ ሰዓት በቀንም ቢሆን እንዳትደውይ፣ አንተም እንደማትደውልላትና እንደማትገናኙ ቃል ግባል።
ተይ እንጂ አትድከሚ። በእንደዚህ አይነት ነገር ፈጽሞ ቃል ስለማልገባልሽ አትድከሚ።
ሞገስ ተው፣ ለእኔ ብለህ ሳይሆን ለራስህ ብለህ አድርግ። እኔ በእኔና በእሷ መካከል ትልቅ ጦርነት። ተው ሞገስ ተው፣ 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 አርፌ የተቀመጥኩትን ሴትዮ ተው፣ ተው፣ ሰይጣን ውስጥ አትክተተኝ፣ ተወኝ፣ ተው።
እንግዲህ ይኸውልሽ ይህንን አስቀያሚ ነገር የማትተይ ከሆነ እኔ ምንም ላደርግልሽ አልችልም።
ነው ሞገስ አልክ። እዚህ ብጥብጡን እንጀምረው።
እንዴት?
ሮዚ ትችያለሽ። Acting በጣም በጣም ልትደነቅ የሚገባት ልጅ ናት። በእውነት በጣም ጎበዝ ልጅ ናት። በፊት በፊት ሙዚቃ ወጣለሁ ብላ የሆነ ሰዓት ላይ በጣም ወደ መበላሸት መንገድ ሄዳ ነበር። አሁን መስመሯን ይዛ ላይ ደስ ይላል። ሁሉም ሰው እኮ talent አለው። Talent ኡን ተከትሎ ሲሄድ ደስ ይላል። የሆነ ነው fit ያደርጋል ከእነሱ ጋር ብቻ ነው እና ድራማውም ሰው ለሰው ያበደ ነበር። እንግዲህ የሀና ዮሐንስ ወይም የሶስና character መቼም የማይረሳ ነው። በጣም ተደባዳቢ አፍቃሪ ምናምን ሆና የምትሰራበት ነበር። ለማንኛውም እንቀጥላለን።
አንቺ ማነው ባለፈው ቤቴ ግቢ የመጣው? ምንሽ ነው? ተናገር።
በእውነት አባዬ እኔ ምንም አውቀው ነገር የለም። እማዬ ነው ባለፈው ሊያግዛት የመጣው።
ተናገሪ። ማን ነው? አንተ ጉደኛው ክልሽ ባለፈው ሻርፔን ወሰድኩ አይደል? ና ግባ፣ ና ግባ፣ ና ና፣ ጎበዝ በርታ።
ይኸው እንደውም መጣ።
መጣ አትበል። እዛው እኮ ነው እዛው፣ እንዳትጀምረኝ፣ እውነቴን ነው እንዳትጀምረኝ።
ነመስቴ ባቡጂ።
ባቡጂ አንተ እኔ ባቡጂ አይደለም።
ነመስቴ።
እስከ ዛሬ አትምጣ ማለት ሸመሞኝ ነው። ከዛሬ ጀምሮ ግን እንዳትመጣ ቤትን እንዳለ ህንድ በህንድ አደረክብኝ።
ባቡጂ እኔ ላግዛት ነው የመጣሁት።
ላግዝሽ ብሎ ነው ልጄ ነው። አንቺ ነሽ መተናካከል። ቆይ ከአንቺ ጋር ጨርሳል። አንቺ ቁሌታ ስማኝ፣ ሁለተኛ ቤት እንዳትመጣ አንተ ድግምተ ድግምታም ልጅ እንዳትመጣብኝ። ጣዖትና ሚዛን ልውጣ እዚህ ጋር አስቀምጠህብኛል ጥግ ውስጥ ይኸውልህ፣ አንተ እሱን ጣዖት ካስቀመጥክብኝ በኋላ ልጄ ለሊት እየተነሳ እየጨፈረች ነው። አትምጣብኝ።
እሺ ውጣ።
ሂድ ውጣ፣ አሁን ሂድ ውጣ።
ውጣ ካሉኝ እወጣለሁ።
ልጅቷ ብሎ እኮ ነው የሄደው።
ኧረ አትስተብላ ውጣ። በገዛ ቤቴ ኦይ ስሚ፣ አንቺ ደግሞ አስቀይመሻለሁ። ብርጭቆ የሰበርሽ የተለያየ ቁሳቁስ እያወደምሽብኝ ነው። ይኸው እኔ አስቀይመሻለሁ።
እንዴት ደግሞባት ነው እንዴ ሄደው ሁለቱንም? ኧረ በለው።
ኧረ ተወኝ፣ ኧረ ተወኝ። አንቺ
የህንድ ጠንቋይ ይሏቸዋል። ይሄ ነው በቃ የህንድ ጠንቋይ ተብላችሁ ከተሰደባችሁ በቃ it's crazy ማለት ነው። ደግሞ አባቴ ትችያለሽ፣ ሲመችሽ። የሆነ ሰዓት ላይ የዳኛው አለ ሙዚቃ parody ሰሩ አሉ ምናምን ብሎ ትንሽ አስቀይሞን ነበር። ስንጨፈጭፋት ቪዲዮውን ማወርዳ sorry ምናምን ብላለች። በቃ ደስ የሚለው እኮ ሰው ስህተት ሲሰራ በቃ ስህተቱን አምኖ በቃ I'm sorry ምናምን ሲል ነው like peace ይፈጠራል ነው፣ like love የሆነ community build ይደረጋል። ለማንኛውም ረሙ ይመችሽ፣ ቀጥይበት፣ እንቀጥላለን።
እናት ሰላም ነው?
አንዴ ልሞክርብሽ።
አለን። እንትን በእናትሽ የሆነ ነገር፣ አይዞሽ፣ የሆነ ነገር ልጠይቅሽ ነበር። ምን መሰለሽ፣ በእናትሽ የምጠብሳቸው ቺኮች እንዳለ ምንም አልበረክታሉኝና አይ ጠንቋይ ቤት ደግሞ ሲሄድ አዎ፣ እና አንገቷ ላይ ይሄንን ካረክ ትበረክታለች ስላለ አንዴ ልሞክር።
ጠንቋይ ቤት?
Bro, this is crazy። እናንተ ብትሆኑ ምን ታደርጋላችሁ? I mean, እኔ I don't believe in it፣ ግን I don't know፣ ግን ሊሰራ ይችላል ነው። እኔ ጠንቋይ ምናምን አያሳምነኝም ነበር በፊት በፊት። አሁን አሁን ላይ ግን የሰይጣን ስራ እስከሆነ ድረስ ሊሰራ ስለሚችል ትንሽ የሚያስፈራ ነገር አለው። ማንም ሰው ደፍሮ እንደዚህ ብሎ አይጠይቅም ሲጀምሩ፣ like የጠንቋይ ቤት ሄጄ እንደዚህ እንደዚህ ምናምን የለም። እንዲሁ immediately መጥቶ ሊያጠልቅብህ ይችላል። ኢትዮ ቴሌኮም
የደወሉላቸው ደንበኛ ሻወር እየወሰዱ ስለሆነ እባክዎ ጥቂት ቆይተው ይደውሉ።
ኧረ እባክሽ እኔ ሰዓት የለኝም።
ደንበኛችን፣ እርስዎ በዓመት አንዴ ስለሚታጠቡ የሻወር ጥቅም አይገባዎትም። እማላውቆት እንዳይመስሎት።
አንቺ ምንድነው ትርፍ ንግግር የምትናገሪው?
ኡኡቴ ኡኡቴ፣ ደንበኛችን ገና ዛሬ የ5 ብር ካርድ ሞላሁ ብለውማ እንዲህ አያሽቋልጡ።
ነግሬሻለሁ ሴትዮ።
ሴትዮ? ደንበኛችን፣ እኔንማ ሴትዮ አይሉኝም።
ኧረ በስመ አብ።
እንደውም ድሮም አውቆታለሁ፣ ክብር አይወዱሎትም። ደህና ይዋሉ።
እንዲህ ኢትዮ ቴሌኮም በ2080 ነው እንደዚህ ሆነ። We never know፣ ሊሆን ይችላል። እንዲህ አስባችሁታል? ስትደውሉ የሆነ ቦታ እንዲህ ብቻ የሚገርም የሚገርም ነው።
ኢትዮጵያ ውስጥ አሁን 73 ሚሊዮን ሰው ስልክ አለው።
አንተ ደነዝ።
73 ሚሊዮን። ከዚህ ውስጥ ከ35 እስከ 40 ሚሊዮን የሚጠጋ ሰው ስማርትፎን አለው።
ኧረ እባክህ።
ከ35 እስከ 40 ሚሊዮን ምን ማለት ነው? ከ35 እስከ 40 ሚሊዮን ካሜራ፣ በጣም ምርጥ ካሜራ አለ። አዲስ አበባ ከተማ ስንት ካሜራ አለው? 2000፣ 3000፣ ስንት አላችሁ?
2063።
እሺ 5000 ላብዛው። ግን 40 ሚሊዮን ካሜራ ባክኗል። እኔም የግሌን፣ አንተም የግልህን፣ እሱም የግሉን ስለሆነ
እና ዩቲዩብ ጀምሩ።
ኢራ የሚሰራው ስለሚያስጠላኝ የራሴ highway ሰርቼ ነው መኪና የሚነዳው እንጂ የእናንተን መንገድ አልጠቀምም ማለት ነው። Or ይሄ በቧንቧ ውስጥ የሚመጣ ውሃ አልፈልግም፣ ከጓሮ ውሃዬን ቆፍሬ የራሴን ውሃ ጠጣለሁ ማለት ነው። Or የህዳሴ ግብጽ ጭቅጭቅ ያለበት energy አልፈልግም፣ የራሴን energy አምርቼ ለቤት እጠቀማለሁ ማለት ነው። ኢትዮጵያ ውስጥ አሁን
የገባው አለ? የገባችሁ ካለ please ብታስረዱ ደስ ይለኛል። Edit ሲደረግ ነው እንዲህ እንደዛ እንዳትሉ ደግሞ ስለ ስልክ እንትን ያለውን like ቀጥታ አይቼዋለሁ እና edit የተደረገው ምናልባት እንደዚህ ሆኖ edit ተደርጎ ሊሆን ይችላል። ግን አንዳንድ የሚናገረው ነገር like ምንም ውሃ ማያነሳ ጠቅላይ ሚኒስትር ተብሎ ከሚታሰብ ሰው like ለነገሩ ነው እንዴ? አይደለም እኮ። ለማንኛውም እንቀጥላለን። ቺ አዲስ አበባ
ቦርኮ።
ወዳኛለሽ። አይ ሲመች በስመ አብ። በስመ አብ። አገኛት። ኧረ በለው። ወርቁ። ወይኔ የአዲስ አበባ ሀብታም የሚለው ፊልም ማለት I've seen so many times, like በጣም ብዙ ጊዜ ነው ያየሁት እና መቼም የማይሰለቸኝ movie ነው። ይለያል። እና ያላያችሁት ካላችሁ recommend አደርጋለሁ። በስንቱ ብልጥ ልጅ እየበላ ያለቅሳል። What's going on? What?
በስንቱ ላይ የተፈጠረ ነገር አለ እንዴ? እስካሁን አላየሁም ነበር። Anyways እንቀጥላለን።
ማያ ሌምቦ ሌምቦ ሌላ ያማያ ሌምቦ ሌምቦ ሌላ ሌምቦ ሌላ ያማያ ይድረስ ለምወድሽ ያማያ ለኮየዋ ፍቅሬ ያማያ ተጉዤ ላጣሁሽ ያማያ ጎሮ ድረስ በእግሬ ያማያ የእትብቴን ሀገር ያማያ ሸገርን ረስቼ ያማያ ኮዬ ፈጬ መጣሁ ያማያ አዲስ አበባ ትቼ ያማያ ሌምቦ ሌምቦ ሌላ ሌምቦ ሌላ ያማያ።
ኮዬ ፈጬ new remix ኮዬ ፈጬ ግን አይገርማችሁም? በጣም እየተዘፈነላት ነው አሁን አሁን። በዚህ አጋጣሚ famous ልትሆን ትችላለች። ግን ኮዬ ፈጬ የአዲስ አበባ አንደኛዋ ክፍለ ከተማ አይደለች እንዴ? አረ ነው እኔ አላቅም። ኮዬ ፈጬ ሲባል ሰምቻለሁ። Like music ም ምናምን I think ኮዬ ፈጬ ምናምን የሚል music ምናምን ተሰርቶለታል።
ልክ እንዳንቺ እንዳንቺ ምታሳሳ ማትረሳ ኩንስንሷ።
ከዛ ውጪ ምንም የማውቀው ታሪክ የለም። ጣፎ ለገዳዲ ምናምን ምናምን የሚሉት አረ ነው ብቻ በአዲስ አበባ ዙሪያ ያሉ ከተሞች ምናምን መሰሉኝ። በዛው በአዲስ አበባ ውስጥ የሚታቀፉት ማለት ነው። እንደ ርዕሰ ምንድን ነው እንደ አንድ ክፍለ ከተማ ነው የሚባለው እንደዛ።
ከገጠር ጠፍታ ማታ ማታ በመስኮት ስልና ገብታ እኛ ቤት ገብታ ገብታ እንጀራ ሰርቃ በልታ የአንበሳን ሱሪ ዘርፋ የሀይደር ቀበቶ ዘርፋ ዛራርፋ ከገጠር ጠፍታ።
ክሊፕ ሰሩለት። የዚህ original music የሆነ ሰሞን መነጋገሪያ የሆነ ነበር። Like ህፃን ልጅ I think Idol ላይ ቀርቦ ምናምን እና ያሬድ ነጉ ነው አይደለም ምናምን በጣም ብዙ ውዝግብ ነበር እና አሁንም እርግጠኛ አይደለሁም፣ የሆነ ነገሩ ይመስላል እና እነዚህ ደግሞ አሪፍ አድርገውለታል። ለማንኛውም የልጁን ፎቶ እዚህ ጋር አደርግላችኋለሁ፣ ታውቁታላችሁ። አረ ነው።
ሰርቃ በልታ የአንበሳን ሱሪ ዘርፋ የሀይደር ቀበቶ ዘርፋ ዛራርፋ ዛራርፋ ፋፋ liar to me. Oh my God, you liar to me. But she never voter me. You liar to me.
የልጅቷ መልስ።
Hello።
አቤት።
ደህና ዋልሽ?
እግዚአብሔር ይመስገን።
አለን አለን። የሆነ ፈረስ እኮ አስፋልት ላይ ቆሞ የሆነ ፈረስ አስፋልት ላይ ቆሞ እኮ ነው የምደውልልሽ።
እና ተሳፈረዋ።
ተሳፈረው።
ተሳፈረው።
እና
ይመችሽ እናቴ ትችያለሽ። እና ተሳፈረዋ። አንዳንድ ሰው ግን እናንተ prank፣ ወይኔ በዚህ መጠን prank ይሰራል። ኧረ ተው ተው። I mean መጥፎ አይደለም idea ው። ይሄ የልጅቷ መልስ የሚገርም ነው። ብቻ ይመቻችሁ። እንቀጥላለን። ፀጉር ስራ።
እና ይሸጣል መጫወቻ ነው እንዴ? ስራ እንዴ?
በማታ ማን ከእሷ ጋር ቃል ግባ አለ?
ኧረ ተይ በእናትሽ እኔ
ምን ማለት ነው?
አይ አይደለማ።
ስራ መሰለኝ አይደለማ። ፊት ለፊቱን ለቅማ ስራኝ በትክክል እዚህ ጋር አይደለም፣ እዚህ ጋር ለስላሳ ነው። ይሄ እኔ አሁን እዚህ ጋር አይደለም ችግር ታያለህ። እዚህ ጋር ያለው ይሄ እነዚህ ፊት ለፊቱ ልቀመኝ በቃ አለቀ።
ከዚህ በላይ ምን ይለቀም? ቆይ
ለቀመኝ በቃ እንደዚህ ነው የምፈልገው።
እኔ ደግሞ የምችለው ከዚህ በላይ አልችልም።
ኧረ ዝም በል በጣም ምን ማለት ነው? አንተ አታብዛው እሺ። እንዴ አንተ እንትን የምለው ሂድ በእናትህ ና ና ስራኝ በእናትህ ብሬ ከፍዬ መሰለኝ አይደል እንትን የምለው በነፃ ነው የምትሰራኝ?
ጉድ ሀገር ወንድ ልጅ።
ይሄንን ነው የምችለው።
በነፃ አይደለም የምትሰራኝ ነገር ስነ ስርዓት ስራ ስራ ሲጀመር
አለመክፈል ትችያለሽ። ከዚህ በላይ አልችልም።
Exactly, bro. Nah, bro, like no, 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 this is too much. እንዴ ካልፈለገች አለመክፈል፣ ልጁ እንዳለው አለመክፈል መብቷ። First of all ይሄ like እኔ ወንዶችን I don't recommend እንደዛ አይነት ስራ። I mean, I know ስራ ነው ግን like የሚሄድ ነገር አይደለም። የሆነ እኔ አላቅም፣ እንደ ራሴ ሳስበው ትንሽ comfort አይሰማኝም። ሲቀጥል ደግሞ በዚህ ደረጃ disrespect ካደረገችኝ እንደ ድርግም ምናምን የምሰጣት like nah, nah እኮ like ልጁ እንዳለው ካልተመቻት ስራው አልከፍልም ብሎ ላጥ ብሎ መሄድ ነው እንጂ እንደዚህ ትበሻቀጠች። ወይኔ ወይኔ ተበሻቀጠችበት እኮ።
አዲዳስ አይቻልም።
ኮርኩረው።
አዲዳስ አይደለም ናይክ ነው።
ነገርኩህ። ኧረ
እንደ ናይክ አይደል እንዴ?
ተከተለኝ ቆይ እንዴ። ኧረ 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 ኧረ። ና የማደርገውን አድርግ።
ምንድን ነው?
ና።
አያት
ተከተለኝ፣ ዝም ብለህ ተከተለኝ። እንዴ እንዴ እስቲ ኧረ ኦይ ኧረ አው ኧረ ሰው አለ ሲስ ሲስ ኮርኩሮ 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 አንዴ ልውረድና ተተና መልሰህ በስር ሹ ሹ ሹ ላይ
እንዴ!
አትኮናኝ ይከዝ
አረፍኩ። አልታወቀም። መዶሻ ይዟል እንዴ? እንዲህ
Outside, outside.
ኮርኩሮ is crazy። እንክት አድርጎ ይዞት በምን በኩል ይኮርኩረው? ግን በነገራችን ላይ የለበሰው ጫማ ናይኪ አይደለም እንዴ? ያየሁት ነገር ናይኪ ነበር የመሰለኝ። እቺ ልጅ ካራቲስት ናት።
I don't want peace. I want problems always.
God have Like I could have killed a lot of people.
God have mercy upon ኧረ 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 ሰው ግን ተመቷል። Especially ይሄ social media ከመጣ ወዲህ ታውቃላችሁ፣ social media እኮ in general like በ Europe ም በመላው ዓለም ማለት ይቻላል፣ I don't know, maybe 15 ዓመት ምናምን በጣም እንደዚህ እየገነነ like የመጣበት ማለት ነው። ከ15 ዓመት ወደዚህ ባለው because እና IShowSpeed ምናምን የምታውቋቸው ከሆነ እነሱ አሁን like 15 ዓመት በፊት ምናምን የጀመሩ ናቸው። ዛሬ ላይ ግን በጣም ትልልቅ YouTuber፣ በሁሉም social media ላይ በጣም influencer የሚባሉ ናቸው። ለማንኛውም እኛም የዛ አካል እንሆናለን ብለን እናስባለን። አንድ ቀን እንቀጥላለን።
እስቲ አንድ ጥያቄ ልጠይቅሽ።
Okay.
የሀብታም ተቃራኒ ምንድን ነው?
ድሃ።
ባለጌ።
ኧረ ጉዴ፣ ኧረ ጉዴ! አይደለም፣ ድሃ ነው።
እኮ ድሃ ባለጌ አይደል?
የባሰው መጣ። ኧረ ሀገሬ ወዴት እየሄድን ነው?
እኮ።
ምግብ እስከማዘጋጅ ይህችን ወተት ጠጡ።
እሺ እህቴ፣ እሺ።
አላ በገጠር
ይሄ ወተት ግን pasteurized ነው?
አዎ፣ አሁን ነው ያለብኩት፣ ትኩስ ነው።
ይቅርብኝ። በቃ ኤቤ እዚህ አካባቢ ሱፐር ማርኬት ምናምን ይኖራል።
እውነትሽን ነው።
cheese ምናምን pick አድርጌ ይመጣል ደስ ይለኝ ነበር።
መቼ የተፈጥሮ ነገር ይሆንላቸዋል። ይልቅ ወሰን ጋር ደውዬ እናትሽ ጋር እንዲሄድ እላለሁ።
ይሄ ምንድን ነው ዛሬ movie አበዛና like በፊት በፊት ግን compare ለማድረግ ካሁኑ movie እና ከበፊቱ የበፊቱ እግዚአብሔርን የካሜራ quality የላቸውም እንጂ like አሁን ላይ ያለ የካሜራ quality በፊት ቢኖር ኖሮ like የሚገርም የሚገርም movie ነበር የሚሰራው። በዛ ካሜራ ጥራት በዛ ቴክኒክ ምናምን እንኳ የሚገራርም movie ነበር የሚሰሩት። እና ወደ ቀጣዩ ስንሄድ እንግዲህ ጂጂኪያ እምቡር እምቡር እያለች ነበር። መማር አለባቸውንም ናርዲ ታውቋታላችኋ፣ ሞዴል ምናምን የነበረችዋ። አረ ድፍረቷ እኮ ድፍረቷ ድፍረታ ያለ ይቺ ጂጂኪያ የምትባል በጣም ትገርማለች። ለማንኛውም እስኪ ምን እንዳለች አብረን እንየው።
እግዚአብሔርን ዝም ብላችሁ ያቸው በቃ የእነሱ ራሱ wow ምናምን ብትል ወይ እዚህ ጋር እንዲጠመም ያለ ነው። ዝም ብላችሁ አሁን እቺ መማር ምናምን የሚሏት ልጅ አለች። ቆንጆ ትመስላችኋለች አይደል? አይደለችም። እንዲህ
ኧረ
በቃ ወይ አፍንጫ ወይ አይን እንዲህ ብሏል ወይ የሆነ ነገር እንዲህ ብሏል ምናምን ነገር ዝም ብላችሁ ይቺ አንዳለች ደግሞ የጣሊያን ሚስት የምትባላ ቁመቷ የተንጓለለ የምትመስል ዝም ብላችሁ ስታዩት የሆነ ቆማጣ ፊት ነገር ነው ያላቸው፣ የተቆማመጠ ምናምን ነገር አይሶ ጤናዎች አይደሉም።
እስኪ ዞር በይላት።
ነገርማ የሆነ ነገርማ ሁሉ ነገርማ ጎላቸው። ዝም ብላችኋቸው እስኪ የሆነ ነገር የሆነ በቃ የሆነ ሰብል የሚበላ አንበጣ አይደለ? እሱ የበላው ነው የሚመስሉት።
እግዚኦ!
እግዚአብሔር የሆነ ሰብል አይታችኋል እንደዚህ ምናምን ወይ አንበጣ ወይ ነቀዝ ምናምን ለካ ሙጀሌው እየበላችሁ ነው እንደዚህ ማለት ጽንስ እያላችሁ ሙጀሌው እየበላችሁ ስትወጡ
አንቺ የሰው አስቀያሚ
ነው የምትወጡት። የሆነ ነገር
እኔ ከሞጣ ቀራኒው አንድ የሚመቸኝ ንግግር አለው። መሀይም አይኑ ትልልቅ ነው ይላል። ልክ እንደ ጂጂኪያ አይነት ማለት ነው። እንዴ ድፍረቷ በመድኃኒዓለም እንደ አንድ እንደው አሁን እንደው ሞራሏ ከየት መጣላት? እስኪ አሁን ከዚች እና ከዚች እስኪ ውበት እስኪ compare አድርጉት። እንደው ተውት ተውት፣ አሁን ይሄን ተውትና እስኪ እዙ ቪዲዮ ላይ እንዳለ zoom አድርጌ ላሳይ እስኪ ተመልከቱ። በፈጣሪ ስም እንግዲህ እንትና ሊያሾ ታውቋታላችሁ። ዩቲዩብ ላይ አብዛኞቻችሁ live ላይ ምናምን ገብታ አርቲስቶችን እጥብ ሙልጭ ምናምን ታደርግና እሷም እንደዛ ማለቷን ሰምታ የሰጠችው አስተያየት አለ። እስኪ አብረን ይኸው።
ጂጂኪያ ካለኔ ቆንጆ የለም አለች አሉ። ማርያምን ቆንጆ ቆንጆ የአማራ ልጆችን እያየች አፋቸውና አፍንጫቸው የተጣመመ ነው አላለችም? እንደው እግዚአብሔር ግን ግን በቃ ሰው ግን ማፈርቶ ማለት ነው Guys፣ ሰው ፈርሶ የተሰራውም ሰው እኩል አውርቶ፣ የምሬን ነው የምላችሁ።
እኮ።
ፈርሶ የተሰራው ማለት ተቀጥቅጦ ይሄ ምናምን ወጥቶ ይሄ ወጥቶ ይሄ ወጥቶ የመጣውም አውርቶ፣ እኛ በ nature ኣችን እንደዚህ የመጣ ነው አውርተን
ፈርሶ የተሰራው ኧረ በስመ አብ። እኮ
እንችለዋለን። ማሽን የነካው ፊትና ማሽን ያልነካው ፊት እንደው ተጣመመም አልተጣመመም የሚባለው ግን የትኛው ነው?
መብራት
የሀገሬ ልጆች የትኛው ነው? ታውቅ ነጋገር ማሽን ሲነካችሁ እፈሩ። እናንተ ማሽን የነካችሁ ሰዎች ከአሻንጉሊት ጋር ነው የምትመደቡት። በነገራችን መልካችንንም በዘር አራጋችሁት አይደለም። እንደው ምን ይደረግ፣ እንደው ቆንጆ ነው። ወደ ሰሜኖች ቆንጆ ነው።
ኧረ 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 ኧረ፣ እውነትም መሀይም አይኑ ትልልቅ ነው አሉ። እኔ እኮ አናውራ አንናገር ብለን ነው እንጂ እኮ ምን ነው በመቀጥቀጫ ማሽን ተቀጥቅጣ ስትሰራ እኮ ማሽን እንደሰበረች እኮ ሰምተናል ሰምተናል። እንዲህ አናወራም ብለን ነው እንጂ ሰምተናል። እሱን ተውት፣ እሱን ተውት። እውነት ይቺ ሴትዮ እንደው compare አናረጋትም። እንደው እቺን ሴትዮ በየሆነ በቅመማ ቅመም፣ በጨው፣ በአዋዜ ምናምን ልውስውስውስ አድርገን ለጅብ ብናቀርባት ይበላታል? አይበላትም በፍጹም። እንደው ጅቡንም ተውት፣ ጅቡን ተውት። አሲድ ብዙ እህቶቻችን እየፈጀ ያለ አሲድ አለ። አሲድ ብንደፋባት አሲዱን ታመክነዋለች እንጂ እውነት እውነት እንደው ይችን ሴትዮ አሲድ ይበሳታል? ይበላታል? አይሆንም፣ አይሆንም። እስኪ በዚህ አጋጣሚ ሌሎች የአማራ ቆነጃጅትንም እስኪ እንደው እንደዛ ካለች ዘንድ ፎቶዋን እየለጠፉ የሰሩት ቪዲዮ አለ፣ አብረን ነው። ቆንጆ ቆንጆ። እስኪ ተመልከቱ። እናቴን ትለያላችሁ አቦ። ቁም ነገር ቁም ነገር። እንደውም ልጆቹ አሁን ከተጠቀሙ ፎቶ እስኪ እንደው እነሱም ተቀባብተዋል ብለን የያዘው ግን ትንሽ ነገር ነው የተጠቀሙት፣ ፀጉርና አረ ነው maybe ይሄን የሚቀባባ ምናምን ነገር እንጂ እንትን ራሱ ዱቄት ምናምን አልተቀቡም። እስኪ እዚህ ጋር compare እናድርጋቸው። እስኪ ተመልከቱ። እስኪ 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 ኧረ ለማንኛውም እንቀጥላለን።
እጅጋየሁ ኪዳኔ ጂጂ የምትባለዋ ልትባረር ጠቅላላ ልትጠረዝ ምን ላርግ ብላ ስትጠይቅ ፖሊሶች በቃ አሁን ጠብቂም ብለዋል። ተዘጋጅ፣ ወደ አውሮፕላን ትሄጃለሽ ተብያለሁ። ሻንጣሽን ያዥ ተብያለሁ። ምናልባት አውሮፕላን ልትገቢ ስትይ ውደቂ፣ ዝም ብለሽ የእንግላል እንደዚህ ውደቂ። ስትወድቂ አምቡላንስ ይመጣል። አምቡላንስ ይዞሽ ሲሄድ ጨርቅሽን አውልቂ አሏት። ከዚያ ሰዎች ሁሉ ምች
ውይ ሞጣ፣ ውይ ሞጣ።
ልክ እጅጋየሁ ኪዳኔ ምንድን ነው ያደረገችው? አውሮፕላን ስትመጣ ልትጠረዝ አፍ ላይ ስትደርስ ወደቀች። ሚስጥሩን ልንገራቸው። ስትወድቅ አምቡላንስ መጣ። አምቡላንስ ይዟ ሲሄድ ሐኪም ቤት ስትደርስ ቀሚሷ ነው አለቀችው። በጣም ነውረኛ ናቸው እነዚህ። የብልት ማጅራት መቺ ስለነበሩ 4 ኪሎ ሁሉ እኔ እኮ አውቃቸዋለሁ። መሀይም ደግሞ ደፋር ነው በቀጥታ ልብሷን ስታወልቅ እንደ ጀርመኖች ደነገጡ።
እኮ።
ሌሎችማ something wrong። ምክንያቱም አፍሪካን አሳብደው resource ኡ እናገኛለን ደስ ነው የሚላቸው። አንድ ሰው አበደ ሲባል ነጮች በተለይ ጀርመኖች ደስ ነው የሚላቸው። ምክንያቱም የአፍሪካን resource እንደዚህ አሳብዶ መውሰድ ነው ብለው ያምናሉ። በኋላ ልብሷን ስታወልቅ ምን ጉድ መጣ ተብሎ ጠበቃ ተያዘለት። ከጠበቃው ያን ቪዲዮ አሳይ። ዳኞች ሲያዩ ይችማ በቃ አብዳለች አብዳለች። ከዚያ HIV አለብኝ አለች። ያሳብደኛል፣ HIV ን ይዞኛል፣ በቃ የማይድን በሽታ ይዞኛል። በጀርመንኛ ስትቀባጥር ስትወሰድ ደም check ስትደረግ HIV carrier ነች። ዳኛው ነጭ ነው፣ ህግ ህግ ነው። በቃ አእምሮ ማሻሻያ ውስጥ አስገቧት ተባለ። ሕክምና ውስጥ አስገቧት ቀረች ማለት ነው።
ሞጣ ላስላስ ይጫወት የለ እንደ ቀላል ልቦለድሽ ምናምን ተመችቶኛል። አሁን እንደው ይሄ እንደው like እንትን መባባሉን ተውትና ወደ እውነታው ስንመጣ ቁም ነገር እግዚአብሔርን አማራ እኔ አላውቅም፣ እስካሁን ግም አይቼ አላውቅም። ቁም ነገር ላይ እየዋሸሁ ምናምን እንዳይመስላችሁ ጉርድርድ ቢሉ አፍንጫ ባይኖራቸው ራሱ የሆነ የደስ ደስ ያፈስባቸዋል። እኔ ግን ሁላችንም አበሻ መባላችን አንዳንዴ fair ነው ብዬ እንትን ለማለት ትንሽ ይከብደኛል። Especially ወደ ሰሜኑ ያለኖች እንለያለን። ቁም ነገር ቁም ነገር Come on, seriously, ኤርትራን ብታዩ ትግሮችም ቆንጆ ናቸው። ማይዋሽ አማራ like ወደር የለሽ አባቴ። ሌሎችም ቦታ ቆነጃጅት አሉ፣ ግን mostly እንደ አማራ I never see, bro. Come on, come on, we different, bro. Let's go.
ዝም ብላችሁ ያቸው በቃ የእነሱ ራሱ wow ምናምን ወይ እዚህ ጋር እንዲጠመም
እስኪ ተመልከቱ፣ እስኪ ፍረድ እስኪ።
ልቦልክ የኔማ ልቦልክ።
ሌላ አማራ bro፣ ሌላ አማራ። Look at her, bro. ባንቻሮ ኮምቦልቻ። ጂጂኪያ ከዚህ በኋላ እንደው አንደበት ያላት አይመስለኝም በዚህ ነገር ላይ ለመነጋገርም ለመመለስም። ለማንኛውም እስኪ ወደ ሌሎች ቪዲዮ የምንሄድ።
እኔ እኮ ሙኩት የምትባል ለከረን 80 ኪሎ ሜትር ላይ ነው እግሬ ላይ ቆስዬ የተማረኩት።
ተማርከሃል እንዴ?
ታዲያ አንድ አመት የኤርትራ መሬት መንገድ ስሰራ አይደል ነው?
አይ መስፍኔ።
መማረክ ነውር ይመስላችኋል አይደለ ጅቦዬ?
እሱማ ባጫም ተማርኮ የለ እንዴ? ጁላም ተማርኮ
ጦርነት ላይ እኮ ይኸውልህ፣ አዳምጠኝ። የራሻ፣ የእስራኤል፣ የአሜሪካ ወታደሮች እኮ ይማረካሉ። ትቆስላለህ። ከቆሰልክ በኋላ ምንም ማድረግ አትችልም። በቃ ጠላት እጅ ከመግባት በስተቀር።
ተማርክ ያለው አባባል እንዲህ ቀለል ነገር
ልክ ነው። ጦር ሜዳ እኮ የሙርከኛ አያያዝ ተብሎ ለምንድን ነው ዓለም አቀፍ ሕግ ውስጥ የተቀመጠው?
ሻዕቢያ የእጅሽን ይስጥሽ። ሻዕቢያ ማርካለች አንተንም።
አብዲሳ አጋ እኮ ጣሊያን ሀገር ተማርኮ እዛው ጣሊያን ሀገር ወታደር ሆኖ አገልግሏል።
እኔ እኮ የሚገርመኝ መስፍን ፈይሳ ሙርከኛ፣ አሁን አብዲሳ አጋ ስትል ሙርከኛ፣ ባጫ ደበሌ ሙርከኛ፣ ብርሃኑ ጁላ
እነ ሀጎስ እናንተ የእናንተ ሲማረኩ አይናገሩም ስለሚፈሩ፣ ውሸታሞች ስለሆነ፣ እኛ ሀቅ ስለምንናገር ነው። ጦርነት ሶስት ነገሮች አሉት።
አብዲሳ አጋም ተማርኳል ብሎ አላመንም
እኮ።
ይኸውልህ
መስፍኔ፣ ቆይ አዳምጠኝ። አሁን መስፍኔ
ጦርነት ሶስት ነገር አሉት ጅቦ፣ መቁሰል፣ መሞትና መማረክ።
እንደ መሞት ይሻላል ከመማረክ።
በጦርነት አልሞትም። እሱ ለቴዎድሮስ ንገረው።
ይሻላል ይሻላል እንዴ።
እሱ በፋራ ዘመን ለቴዎድሮስ ንገረው።
ስማ፣ እና ሞራው ተማርከው ራሳቸውን አጥፍተዋል ታውቃለህ።
እነሱ የፋራ ዘመን ነዋ።
የፋራ ዘመን።
አሁን አንተ እየኖርክ
አረ ጅቦ እኮ ይመቸኛል። እናቴ ኧረ በስመ አብ ትለያለህ አባቴ። ያጠልቅላታል እየጠበቀ። እስኪ እንቀጥል።
አሞራው ብለህ ትቀልዳለህ በእነሱ ደም።
ተጋሩ ራሳቸውን ያጠፋሉ እናቴ።
ተጋሩ ትላለህ።
እና አሁን ባጫ አንድ ነገር ልንገርህ። ውይ ይቅርታ፣ ማን ነበር?
ባጫ።
ብርሃኑ ጁላ። መስፍን ይቅርታ፣ ዛሬ ምን ሆኜ ነው? ይሄ ሰውዬ ሙቷል አልሞተም? እንደው ታውቃለህ አታውቅም? ለማረጋገጥ
ማን ነው እሱ? ማን ነው?
የቱ ኮሎኔሉ? ይሄ
አጣርቶ ሊመጣ ነው።
የደቡብ ኮሎኔል አበጄ ተበጄ ምናምን።
አይ የደቡብ እኮ እሱ ገብቶ እኮ ተቀበረ። መንግስት እኮ ተናግሯል።
ሌላ ከ4 ቀን በፊት ሌላ ደቡብ ደግሞ ሌላ አዲስ፣ እሱም መንግስት ቀበረው። አሁን ደግሞ ሌላ።
አይ ሌላ ተገደለ ተብሎ የተወራው ትናንት ሚዲያ ላይ ታይቷል። እዛው ባህር ዳር ስብሰባ ሲያደርግ።
ይሄን ይኸው ፎቶ እየታየ አይደል? ይሄንን ደግሞ መቼ ነው የምታምኑልን? ፋኖን የገደለ የዱርዬ ፋኖ
የፋኖ እኔ ፋኖን አላምንም። ምክንያቱም
ቤት የሚሆነው ገሎታል።
ኧረ በእናትህ።
እኔ የፋኖን ትግል አላምንም።
አንተ ቆይ
በ4 ቀን አዲስ አበባ እንገባለን ብሎን አመት ሞልቶታል።
ቆይ አቶ እሱን አዲስ አበባ አቶ አዲስ አበባ ቀላል ነገር ነው። አሁን ይሄን ኮሎኔል ይሄ ዱርዬ
ሊሞት ይችላል እኮ ጦርነት ውስጥ ሰው ጦርነት አለ
ለምን እንዴት ምንም አይችሉም፣ ምንም ዋጋ የላቸውም ምናምን ስትሉን አልነበር?
እኮ?
እንዴ ወዳጄ፣ መቼም በውሃ አይደለም ጫካ የሚሯሯጡት አይደለም።
ቆይ ይሄ አሁን እንደ ወታደር አንተ ወታደር ነህ መስፍኔ፣ ይሄ አሁን ኮሎኔል ስንት ወታደር አለ በስሩ?
ነበር።
የሚያዘው ክፍል ነው ዋናው። ምን
እኮ የማያዘው አሁን ስንት ክፍለ ጦር ያዛል ይሄ ኮሎኔል ነው ወይ ደግሞ?
ኮሎኔሉ ወይ አይታወቅም። ኮሎኔሉ ወይ ጋንታ አዛዥ ሊሆን ይችላል፣ ወይ ሻለቃ አዛዥ ሊሆናል። የተመደበበት ክፍል
ሻለቃ አዛዥማ ሻለቃ አዛዥ ነው። ይሄ እኮ ኮሎኔል ነው። ስንት ያዛል?
ኮሎኔሉ አሁን ብርጌድ አዛዥ ሊሆን ይችላል።
እሺ ብርጌድ አዛዥ ከሆነ ብርጌድ ውስጥ ስንት ሰው አለ እንደ ወታደር እንዳንተ?
ብርጌድ እስከ 3000 ወይ 2500።
3000 ሰራዊት ተጨርሶ ነው ይሄ ሰውዬ የተገደለው ወይስ በፊት እሱ ሲመራ ነበር?
እንዴት? ለምን ለምን አሁን ለምሳሌ እሱ አዛዥ ሆኖ የሆነ መንገድ ላይ እየተንቀሳቀሰ መኪና ላይ በመኪና እየሄደ መንገድ ላይ ደፈጣ ሊመቱት ይችላሉ። እሱም ብቻ።
መስፍን ትለያለህ እኮ።
እኔ እኮ ሙኩት
በጥይት ብለውን ብለውን እናልቀስ እንላቸው ደግሞ እንግዲህ በሳቅ ጀምረውናል። እስኪ እንግዲህ መጨረሻችንን ነው የምናየው። ለማንኛውም ዩቲዩብ የዛሬው ቪዲዮአችን ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።